ዙበይር ኢብነል አዋም የነቢዩ ሰለላሁ ዐለይሂ ወሰለም ሐዋርያ። ዙበይር ኢብነል አዋም የሰለመው የ8 ዓመት ልጅ እያለ ሲሆን ወደ መዲና ሲሰደድ ዕድሜው 18 ዓመት ነበር። በሰለመ ጊዜ አጎቱ በጣም ተቆጣ። ጠራውም፣ ወደ ክህደት ተመለስ እያለም እሳት አንድዶ በጭስ በማፈን ቀጣው። ዙበይርም በፍጹም አልከፍርም ሲል በእምነቱ ጸና። ዙበይር የሰለመው በጣም ቀድሞ ነው። ያኔ ገና ልጅ ቢሆንም አላህ ለእስልምና ልቦናውን ከፈተለት። እስልምናን በቀዳሚነት ከተቀበሉ ሙስሊሞች መካከል አንዱ ነው። በእስልምና ታሪክ መጀመሪያ የተመዘዘው ሰይፍ የዙበይር ሰይፍ ነበር። ዙበይር ኢብን አልአዋም የነቢዩ ሐዋርያ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጦልሃና ዙበይር ጀነት ውስጥ ጎረቤቶቼ ናቸው። እነዚህ ሁለት ስብዕናዎች ከነቢዩ ጋር በወንድማማችነት መተሳሰራቸውን ይህ ዘገባ ያሳያል። ዙበይር የአዋም ልጅ፣ የኹወይልድ ልጅ፣ የአሰድ ልጅ፣ የአብዱልኢዝ ልጅ፣ የቁሰይ ልጅ፣ የክላብ ልጅ ነው። በቁሰይ በኩል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በዝምድና ይገናኛሉ። እናቱ የነቢዩ ሰለላሁ ዐለይሂ ወሰለም አክስት ሶፊያ ቢንት አብዱል ሙጠሊብ ናት። በጃሂልያም በእስልምናም ዘመን ስሙ ዙበይር ሲሆን አቡ አብዱላህ በሚል ቅጽል ስምም ይታወቃል። እርሱና ጦልሃ በአንድ ዓመት ውስጥ ተወለዱ። በተመሳሳይ ዓመት ውስጥም ሸሂድ ሆነው ተገደሉ። ጦልሃ በተወሳ ቁጥር ምንጊዜም አብሮት ይወሳል። ዙበይር ሲወሳ ጦልሃ አብረው ይወሳል። ጦልሃና ዙበይር በበርካታ ባህሪዎች ይመሳሰላሉ። ሁለቱም ባለጸጋዎች፣ የተከበሩ፣ በአላህ ላይ ጽኑ እምነት ያላቸውና በጣም ጀግኖች ነበሩ። ሁለቱም በጀነት ተበስረዋል። የዙበይር አንኳር ገድሎች። ዙበይር አንድም ቀን ለጣዖት አልሰገደም። በጃሂልያ ዘመን ጸያፍ ድርጊት አልፈጸመም። ከአላህ መልእክተኛና ከሙሃጅሮች ጋር ተሰዷል። ወደ ሁለቱም ቂብላዎች የመስገድ ዕድል አግኝቷል። አንድ ቀን ሙስሊሞች ዳሩል አርቀም ከተባለው ቦታ በድብቅ ተሰባስበው እያለ የአላህ መልእክተኛ ተገደሉ የሚል ወሬ ተናፈሰ። ዙበይር ወሬውን ሲሰማ እጅግ ተቆጣ። ቁጣውም እንደ ብርቱ የመሬት ነውጥ፣ ኃይለኛ እሳተ ገሞራ ወይም አስፈሪ መብረቅ ሆነ። ሰይፉን ከአፉቱ መዞ ይህን አሳዛኝ ወሬ ለማጣራት ገሰገሰ። ከመካ ከፍታ ላይም የአላህ መልእክተኛ አገኙት። ምን ሆኖ እንደሆነ ሲጠይቁት የሰማውን ወሬ ነገራቸው። ያሰበውንም አጫወታቸው። የአላህ መልእክተኛ ለእርሱም ለሰይፉም ድል አድራጊ የሆኑ ዘንድ ዱዓ አደረጉላቸው። አዎ፣ ዙበይር የላቀ ክብር ሊቸረው የተገባ ሰው ነው። ለክብሩ ተከታዩ አላህ መልእክተኛ ምስክርነት ይበቃዋል። ሁሉም ነቢያት ሐዋርያት አሏቸው። የኔ ሐዋርያ ዙበይር ቢን አልአዋም ነው። ሰዒድ ቢን ሙሰይብን በመጥቀስ ፉደይል እንደዘገቡት ዙበይር መካ ውስጥ እያለ ነቢዩ ተገደሉ የሚል ወሬ ሰማ። ከድንጋጤ የተነሳ ሰይፉን ይዞ እርቃኑን ወጣ። መንገድ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አገኙትና ምን ሆነ ነው ሲሉ ጠየቁት። እርሶ ተገደሉ የሚል ወሬ ሰምቼ ነው አላቸው። ታዲያ ምን ልታደርግ አሰብክ ሲሉ ጠየቁት። የመካውያንን ደም አንድም ሳላስቀር እንደ ጎርፍ ላፈሰው ወሰንኩ አላቸው። ሳቁና ኩታቸውን አውልቀው አለበሱት። ወዲያውም ጅብሪል ወረደና እንዲህ አላቸው፣ አላህ ሰላምታ አቅርቦልሃል፣ ለዙበይርም ሰላምታዬን አድርስልኝ ብሎሃል። በአላህ መንገድ ሰይፉን የመዘዘ የመጀመሪያው ሰው በመሆኑ አንተ በነቢይነት ከተላክ ጀምሮ እስከ ዕለተ ቅያማ ድረስ ለአላህ ሲሉ ሰይፍ የሚመዙ ሰዎችን ሁሉ የሚያህል ምንዳ የእነርሱ ምንዳ ሳይጓደል አላህ እንዳዘጋጀለትም ተነግረው ዘንድ አዞሃል። ቢን ሰይድ ጦበቃት በተሰኘ መጽሐፋቸው ውስጥ እንደዘገቡት ዙበይር እንዲህ ሲል አውግቷል። የበድር ዕለት መላኢኮች ከቦቃ ፈረስ ላይ ሆነው እና ቢጫ ጥምጣም ለብሰው ወረዱ።
ዙበይር ያኔ ቢጫ ጥምጣም ለብሶ ነበር። መልእክተኛውም ነቢዩ ሰለላሁ ዐለይሂ ወሰለም መላኢኮች በዙበይር ሰማይ ላይ ወረዱ ሲሉ ተናገሩ። ኢብን ኢስሐቅን በመጥቀስ ዩኑስ እንዳወሱት የበድር ዕለት የቁረይሾች አርማ ተሸካሚ የነበረው አቡ ጠልሃተል አብደርይን ለሁለትዮሽ ግጥሚያ ሙስሊሞችን ጋበዘ። ሰዎች ከሱ ሲሸሹ ዙበይር ሊገጥመው ወጣ። ዘሎም ከግመሉ ላይ መጣበት። ይዞትም ወደ መሬት ወረደ። በሰይፉም አረደው። የአላህ መልእክተኛም አድራጎቱን አሞገሱ። እንዲህም አሉ፣ ሁሉም ነቢያት ሐዋርያት አሏቸው። የኔ ሐዋርያ ዙበይር ነው። ሰዎች ከእርሱ ወይንም ከቢን ጠልሃ ሲሸሹ ሳይ ዙበይር ሊፋለመው ባይወጣ ኖሮ እኔ ፋለመው ነበር። በኡሁድ ዘመቻ ዕለትም የቁረይሽ ሰራዊት የጦርነቱን መስክ ለቆ ወደ መካ ካቀና በኋላ ነቢዩ ዙበይርና አቡበክርን የቁረይሾች ሰራዊት ያሳድዱ ዘንድ አሰማሯቸው። ይህን ያደረጉት ቁረይሾች የሙስሊሞችን ብርታት እንዳዩና ወደ መዲና ተመልሰው ውጊያ ለመጀመር እንዳያስቡ ለማድረግ ነው። አቡበክርና ዙበይር 70 ሙስሊሞችን አስከትለው ቁረይሾችን ያሳድዱ ጀመር። የሚያሳድዱት ጦር ጊዜያዊ ድል ያገኘ ሰራዊት ቢሆንም እና አቡበከር የተከተሉት የጦርነት ስልት ቁረይሾችን ማስደንገጡ አልቀረም። የሙስሊሞችን ኪሳራ በተመለከተ ስሌታቸው ስህተት እንደሆነ እንዲያስቡ አደረጉ። በተጨማሪም በአቡበክርና ዙበይር የተመራው ኃይልና ጥበብን ያሳየው ይህ ጦር ከኋላው በነቢዩ የሚመራ ሌላ ጦር ያስከተለ እንዲመስላቸው አደረጉ። ስለሆነም ወደ መካ በፍጥነት ለማምለጥ ተገደዱ። የየርሙክ ዘመቻ ዕለት በርካታ የሙስሊሞች ጦር ከሮሞች ግዙፍ ሰራዊት ፊት ሲያፈገፍግ ዙበይር በተመለከተ ጊዜ ትዕይንቱን መታገስ አልቻለም። አላሁ አክበር በማለት ወደ ሮሞች ጦር ገስግሶ ክፉኛ አጠቃቸው። ዙበይር የእስልምና መሰረት። ዑርወት ቢን ዙበይር እንዲህ ሲል አውግቷል። የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች የየርሙክ ቀን ለዙበይር ከሃዲያንን አጥቃልን፣ እኛም አብረንህ እናጠቃቸዋለን አሉት። እኔ ሳጠቃ ወደ ኋላ እንዳትቀሩ አላቸው። አናደርገውም አሉት። ሮሞችን ብቻውን አጠቃ። ሰልፋቸውን ሰንጥቆም አለፈ። የተከተለው አልነበረም። ተመልሶ መጣ። የፈረሱን ልጓም ያዙና ሁለት ጊዜ ከትከሻው ላይ መቱት። አንደኛው የበድር ዕለት የተመታበት ቦታ ነበር። እነዚህ ምቶች ከፈጠሩት የአካሉ መስርገድ ውስጥ በልጅነቴ ጣቴን እያስገባው እጫወት ነበር። አብደላህ ቢን ዙበይር አብሮት ነበር። ዕድሜው 20 ዓመታት ነበር። ከፈረሱ ላይ አወጣው። አንድ ሰውም ወከለለት። ዑመር ኢብኑል ኸጣብ እንዲህ ብሏል። ዙበይር ከእስልምና መሰረቶች መካከል አንዱ ነው። ዙበይር ለዲኑ ታማኝ ሆኖ በአላህ መንገድ በተደረገ ትግል መስዋዕት ወይንም ሸሂድ እስከሆነበት ዕለት ድረስ ለአላህ መልእክተኛ በገባው ቃል ኪዳን እንደጸና ኖሯል። ሐሳን ቢን ሳቢት የተባለ ገጣሚ ይህን በማስመልከት እንዲህ ብሏል። ለነቢዩ የገባውን ተጠባብቆ ቃል ኪዳኑን ዝንፍ ሳይል ከቅን ፍኖት ሆኖ የእርሳቸው ሐዋርያ ረዳት፣ ቃሉን ከተግባሩ አዋዶ ፍትህን ከቃሉ አዋህዶ የእርሳቸውን ጎዳና ጠብቆ የሐቅን ወዳጅ አጥብቆ እውቅ ፈረሰኛ ጀግና ታዋቂ ስመ ገናና እስልምናን በመታደግ ያካበተ ክብር ዝና ታላቁን ነቢይ ሙስጠፋን ከጠላት ጥቃት ተከላክሏል። ዝንብ እንኳ እንዳያርፍባቸው ነፍሱን ሽጦ ግዳይ ጥሏል። በገፊ መንዳው ጌታ መቼም አያልቅበት ስጦታ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ በጀነት አብስረውታል። ጦልሃና ዙበይር ጀነት ውስጥ ጎረቤቶቼ ናቸው።
ጀነት ውስጥ የአላህ መልእክተኛ ጉርብትና ታድሏል። ኢብን አልአባስ ስለ ጦልሃና ዙበይር ተጠይቀው እንዲህ ብለዋል። አላህ ይዘንላቸው። በአላህ እምላለሁ ሙስሊሞች፣ ሙእሚኖች፣ ደጋጎች፣ አላህን የሚፈሩ በጎ ሰሪዎች፣ በላጮችና ንጹሐን ነበሩ። ቡኻሪና ሌሎችም እንደዘገቡት ዙበይር የተገደለው በ36 ዓመተ ሂጅራ በወርሐ ረጀብ ሲሆን ገዳዩ አምር ቢን ጀርሙዝ ይባላል። ለዙበይር አላህ ይዘንለት።